የዝውውር መስኮቱ የመጨረሻ ቀናቶች ላይ ከሚጠበቁት የዝውውር አይነቶች አንዱ የሆነው የማቲያስ ቴል ዝውውር ነው። አድማጮቻችን፣ ስለ ማቲያስ ቴል ማን ነው? ምን አይነትስ ብቃት አለው? ለየትኛው ቡድንስ ቢፈርም የተሻለ ብቃቱን ሊያሳይ ይችላል የሚለውን ልንነግራችሁ ተመልሰን መጥተናል። ስለ ማቲያስ ቴል የዝውውር ጉዳይ የሚመለከተውን በሚገባ እናቀርብላችኋለን። እንግዲህ ማቲያስ ቴል የ19 ዓመት ፈረንሳይ ተጫዋች ነው። 20 ዓመቱን ሚያዝያ ሲመጣ የሚደፍን ይሆናል። ፈረንሳዊ ነው። ሜትር ከ83 ቁመት ርዝመት አለው። ይህ ተጫዋች እንግዲህ አሁንም ድንቅ ብቃቱ ላይ ነው የሚገኘው። የዛሬ 2 ዓመት በ20 ሚሊዮን ዩሮ ነው እንግዲህ ባየር ሙኒኮች ይህን ተጫዋች ማስፈረም የቻሉት። አሁን በቋሚነት ያለበለዚያ ደግሞ በውሰት ለመላክ ይፈልጋሉ። ነገር ግን ይህ ዝውውር እንግዲህ አጓጊ እንደሆነ እንደሚቀጥል ነው። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ አስቶን ቪላ እና ቶተንሃምን ጨምሮ እነዚህ ሁሉ ቡድኖች ይህንን ተጫዋች ይፈልጉታል። ውድ አድማጮቻችን፣ እዚህ ጋር ልብ ልትሉት የሚገባው ነገር ቸልሲ የተሻለ እድል ሊኖረው የሚችለው ክሪስቶፈር ንኩኩን ወደ ባየር ሙኒክ በመላክ ይህንን ተጫዋች ለማስፈረም ይፈልጋሉ። ቸልሲ ይህንን ተጫዋች ላለፉት 2 ዓመታት ሲከታተሉ ነበር። በአርሰናል በኩል ካያችሁ ደግሞ አርሰናል አሁን ገንዘቡ አላቸው፣ በዝውውር መስኮቱ ላይ መሳተፍ ይፈልጋሉ። ስለዚህ ይህ ጊዜ ትክክለኛው ሰዓት ነው ብለው ያምናሉ። ስለዚህ በቀጥታ በዝውውር መስኮቱ ላይ የመሳተፍ ፍላጎት አላቸው መድፈኞቹ። ይህንን እድል ለመጠቀም ሲሉ ይህንን ተጫዋች ማምጣት ይፈልጋሉ። በቋሚነት ወይም በውሰት እስከ 70 ሚሊዮን ዩሮ ወይም ደግሞ እስከ 40 እስከ 50 ሚሊዮን ፓውንድ ሊያወጡበት ይጠበቃል። ሌላኛው የሚሆነው ማንቸስተር ዩናይትድ ነው። ይህንን ተጫዋች በውሰት ካለበለዚያ ደግሞ በቋሚ፣ በውሰት ያለው በቋሚ ማለት ነው የመግዛት ግዴታ ባለበት ቋሚ ለማስፈረም ይፈልጋል። ማንቸስተር ዩናይትድ በተጫዋቹ ተቀባይነት ሊኖረው ይችላል። ቼልሲ ላይ ፍላጎት የለውም ይላል የተጫዋቹ ብዙ መረጃዎች፣ አንዳንድ መረጃዎች የሚወጡት ማለት ነው። ሌላኛው እንግዲህ አርሰናል እና ማንቸስተር ዩናይትድን ግን ለመዘዋወር ፍላጎት አለው የሚል ነው። በእያንዳንዱ ቡድን ውስጥ ምን አይነት ለውጦችን ያመጣል፣ ማቲያስ ቴልስ ማን ነው የሚለውን እንጀምረው። አድማጮቻችን፣ ማቲያስ ቴል ወደ ማን ይዘዋወራል ብላችሁ ታስባላችሁ? ማንስ ማቲያስ ቴልን በጣም ይፈልገዋል ብላችሁ ታስባላችሁ? Comment መስጫ box ላይ አሳውቁኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ ውድ አድማጮቻችን፣ በስምንቱ መስፈርቶች እናየዋለን። እንግዲህ እግር ኳስን ለሚጫወት፣ እግር ኳስን ለሚያይ ሰው የተለያዩ ብቃቶች የአንድን ተጫዋች define ያደርጉታል። የድሮግባና የሳላህ ሚና አይነት ያለው አይነት ተጫዋች ነው። ከዛ ውጭ ደግሞ የቀድሞውን የማንቸስተር ዩናይትድ አጥቂ የነበረውን እንግዲህ ዛሃን የሚያስታውስም ብቃት አለው። ስለዚህ ተጫዋች በደንብ እያንዳንዱ ሁኔታ እንየው። እንግዲህ ይህ ተጫዋች በጣም የሚደነቀው ምንድን ነው ካላችሁ፣ after all ይህ የማጥቃት አይነት የሚያጠቃ ተጫዋች ነው። ከግራም ከቀኝም እንዲሁም በመሀል አጥቂነት መሰለፍ የሚችል ተጫዋች ነው። ስለዚህ ሲያጠቃ ምን አይነት ባህሪ ይኖረዋል ብለን ስናስብ እንግዲህ ማቲያስ ቴል በ non goal የምንለው ማለት ነው። ይህንን penalty goal ከ penalty ውጭ ያሉ ጎሎችን በምናይበት ጊዜ በየጨዋታው 0.3 እድሎችን የማስቆጠር አቅም አለው። ከዛ ውጭ ደግሞ expected ጎሎቹ 0.3ቶቹን ያስቆጥራል። 37% ደግሞ shoot on target ይመታል። ይህ ትልልቅ ቁጥሮች ናቸው። ውድ አድማጮቻችን፣ በጣም የሚገርመው የማቲያስ ቴል በማጥቃቱ በኩል ያለው ምንድን ነው ብቃቱ ጎል በማስቆጠር በኩል ካላችሁ ፍጥነት አለው። በጣም technically ጎበዝ ነው በሚመታበት ጊዜ ማለት ነው። በጣም ፈጣን ነው። አድማጮቻችን፣ ብዙዎቹ እንዲሁም ከኪሊያን ምባፔ ጋር ያወዳድሩታል። በዛ ፍጥነቱ ላይ ደግሞ shoot ማድረግ ላይ ጎበዝ ነው እንደ ዲዲየር ድሮግባ። ነገር ግን shoot ኡ ቴክኒክ የለው፣ ቴክኒክ ያለው shoot አይደለም የሚመታው። ምን ለማለት ነው አድማጮቻችን፣ ይሄ curl የሚደረጉ FA የምንላቸው ከዛ ውጭ እንደዚህ አይነት chip volley አይነት ጎሎች ሳይሆኑ በጣም shoot power ያላቸው አቅጣጫቸውን የጠበቁ ምቶችን ይመታል። አስደንጋጭ የሆኑ shoot ኦችን ማለት ነው። ያ ጥንካሬ ነው። ነገር ግን እነዚህም ብቃቶቹን ደግሞ ማሻሻል ይጠበቅበታል። ገና 19 ዓመቱ መሆኑን መርሳት የለባችሁም። ስለዚህ በሚቀጥሉት ዓመታቶች ውስጥ የተጫዋች ራሱን ማሻሻል እንደሚችል እና የሚያስፈርመው ቡድን ደግሞ የተሻለ ከዚህ ተጫዋች እያገኘ እንደሚል የሚጠበቅ ነው። እንግዲህ ይህ ተጫዋች ሌላኛው እንግዲህ መለኪያችን የሚሆነው ምን አይነት pass ማድረግ ይችላል ነው። እንግዲህ pass accuracy በምናይበት ጊዜ በ90 ደቂቃ ውስጥ በየ90 ደቂቃው 30 ኳሶችን የመንካት አለው። Average ስናየው 85% የተሳካ ነው ወይም ወደ ትክክለኛው ቦታ ነው pass የሚያደርገው። ኳሱን ምን ያክል ወደፊት ይዞት ይሄዳል ካልን በየጨዋታው አምስት ኳሶችን ወደፊት progress የማድረግ ወይም ደግሞ ወደፊት ኳሱን ይዞ የመሄድ አቅም አለው። ይሄ ሁሉ ጥሩ ብቃቱ ነው ውድ አድማጮቻችን፣ ማጥቃቱን የሚያግዝበት አቅሙ። ነገር ግን እዚህ ጋር ደግሞ ምን ችግር አለበት? Pass ኡ ላይ ስናየው የ first touch ችግር አለበት። ይህ በጣም በሚገርም ሁኔታ ከራስመስ ሆይላንድ ጋር የሚያመሳስል ይመስለኛል። ደካማ first touch ነው ያለው። ያንን ማሻሻል የሚጠበቅበት ይመስለኛል። ከተጫዋቾች ጋር link up play መጣመር ይጠበቅበታል። መጣመሩ ማሻሻል የሚችል ከሆነ የተሳካ ብቃቱን ልናይበት የምንችለው ይመስለኛል። ይህንን ማሻሻል የሚያስፈልግ ነው የሚሆነው። ብቸኛ የማጥቃት ወይም ብቸኛ አጥቂ ለመሆን በእነዚህ ምክንያቶች ላይችል ይችላል። ምክንያቱም ሌላ አጥቂ ካልተሰጠ በስተቀር ከተጫዋቾች ጋር በ pass link up play የሚያደርግ ተጫዋች አይደለም። ስለዚህ በዚህ ይህንን ተከትሎ ለምሳሌ ቸልሲዎች ይህንን ተጫዋች በአጥቂነት የሚያስፈርሙት ከሆነ በእኔ እይታ በጣም በ link up play ጥሩ የሆነው፣ በአጨራረሱ ደካማ የሆነው ማለት የምንችለው ኒኮላስ ጃክሰን የተሻለ ነው። በእኔ እይታ ሌላኛው ተጫዋች የሆነው ራስመስ ሆይላንድም ከእነዚህ ሁሉ ተጫዋቾች ጋር፣ ከዚያም በአርሰናል ቤት ካይ ሃቨርትዝን ብናይ ሶስቱንም ተጫዋቾች አጣምሮ ሊጫወት የሚችል እንጂ ብቸኛ አጥቂ የመሆን እድል ያለው አይመስለኝም። ሶስተኛው እድሎችን መፍጠር። እድሎችን መፍጠር ላይ ትንሽ የተሻለ ብቃት ያለው ይመስለኛል። በ90 ደቂቃ ውስጥ 0.2 እድሎችን ይፈጥራል። ከነዛ ውጭ ከፈጠራቸው እድሎቹ ደግሞ የሚጠቅሙ ወይም ደግሞ assist መደረግ የሚችሉ፣ ጎል ሊሆኑ የሚችሉት ደግሞ 0.1 ናቸው። በ10 ጨዋታ አንድ assist ያደርጋል እንደማለት ነው። ከዛ ውጭ ይሄ የመሰንጠቅ ኳስ የምንለው ወይም በ link up play የሚመጣ ኳስ 0.2 እድልን ይፈጥራሉ። ይህ ተጫዋች ጥሩ ብቃቱ ምንድን ነው ብትሉኝ ደግሞ እድሎችን ሲፈጥር ብዙ ጊዜ እድሎችን የሚፈጥረው ከ cross ከማድረግ ነው። በግራ እግሩም በቀኝ እግሩም cross ን ማድረግ የሚችል ነው። እንግዲህ የማንቸስተር ዩናይትዱን ተጫዋች ሳህን የምታስታውሱት ከሆነ ሳህን በጣም የሚያስታውስ ነው የሚመስለኝ ውድ አድማጮቻችን። ኳሱ ወደፊት ይወስድና በግራውና በቀኝ ይምታው አይታወቅም። ነገር ግን ተከላካዮችን ግራ ይገባቸዋል። ስለዚህ በሚገባ እድሉን አግኝቶ ማስቆጠር እንዲችል ያደርገዋል። በመስመሮች መካከል የተሻለ እድሎችን መፍጠር ይችላል። ነገር ግን አሁን እዚህ ጋር ማየት የምትችሉልኝ ሌሎች የመስመር ተጫዋቾች እነ ሃዛርድ፣ ኔይማር፣ ያማል እያላችሁ፣ ሳካ እያላችሁ ብትጠሩ እንደነሱ የመስመር ተጫዋቾች ተጫዋቾችን አልፎ አይደለም እድሎች የሚፈጥረው፣ ከዛ ይልቅ cross በማድረግ ነው። Dribble ላይ ደካማ እንደሆነ መረጃዎቹ ያሳያሉ። Cross ማድረጉ ላይ ግን በጣም ጎበዝ ነው። አድማጮቻችን፣ target ኡን የጠበቀ cross ን ማድረግ እንደሚችል ቁጥሮቹ ያሳያሉ። ስለዚህ በአርሰናል በቀኝ ወይም በግራ መስመር ቢጫወት ለሃቨርትስ ጥሩ cross ኦችን ማድረግ ይችላል። ለጃክሰን፣ ከዛ ውጭ ደግሞ ለሌላኛው ለማንቸስተር ዩናይትድ ጥሩ ለራስመስ ሆይላንድ እድሎችን መፍጠር የሚችል ነው። Dribble የማድረግ አቅሙ በመስመሮች መካከል የሚጫወት ከሆነስ ምን ያክል ነው ብለን ካየን ማቲያስ ቴል 6.04 dribble በየጨዋታው ያደርጋል። 50% ስኬታማ ነው። ያ ማለት ከስድስት dribble ሶስት dribble ኦቹ የተሳኩ ናቸው ማድረግ ይችላል። ኳሱን ወደፊት በመውሰድ dribble ሲያደርግ ደግሞ almost ሶስት ኳሶችን ያደርጋል። ጥሩ የሚባል ነው። ፍጥነቱ በጣም ጥሩ ነው። Dribble በሚያደርግበት ጊዜ ፍጥነቱን ይጠቀማል። ነገር ግን ይሄ ተጫዋቾች ሁለት ተጫዋቾች ከመጡበት ሁለቱን ተጫዋቾች በታክቲካዊ ሂደት አልፎ ወይም dribble አድርጎ ማለፍ ላይ ግን ደካማ ነው። ኳሱን መጥቶ ግን dribble አድርጎ በመሮጥና በማሸነፍ ላይ ጥሩ የሚባል ብቃት አለው። እንግዲህ አምስተኛው የሚሆነው cross ማድረግ አቅሙ በጣም ጥሩ ነው። ወይም long pass ን በምትሉት ሁኔታ በጣም ጥሩ የሆነ ክህሎት ያለው ይመስለኛል። በጣም በግራም በቀኝ መሰለፍ የሚችል ነው። በተለይ የተሳካ የማጥቃት እድሎችን መፍጠር የሚችል ነው። በ90 ደቂቃ ውስጥ አምስት cross ኦችን ያደርጋል። ካሻማቸው ኳሶች ሁለቱ ትክክለኛ ቦታቸው ላይ ይደርሳሉ። ወደ 35% ስኬታማ ነው። ከዛ ውጭ በግራውም በቀኝም cross ያደርጋል። ስለዚህ ጥሩ እድሎችን የመፍጠር አቅም አለው። በግራም በቀኝም cross ማድረጉ ማለት ነው። ሌላኛው የሚሆነው የአየር ላይ ኳስ ብቃቱ ነው። ስድስተኛው ነው የምናየው። ማቲያስ ቴል በአየር ላይ ኳስ ላይ ጥሩ የሚባል performance አለው። የአየር ላይ ኳስ በየጨዋታው በ90 ደቂቃ ውስጥ አየር ላይ ኳስ ተፋልሞ ሁለት ኳሶችን ማሸነፍ ይችላል። የማሸነፍ አቅሙ 50% ነው። ጥሩ የሚባል ነው። እንግዲህ በፍጥነት ትክክለኛው ቦታ ላይ በመገኘት በጣም ጥሩ perform ያደርጋል። ነገር ግን ረጃጅም የሆኑ የመሀል ተከላካዮች ካጋጠሙት ብቸኛ አጥቂ ከሆነ ይቸገራል። በመስመሮች መካከል ግን የግራና የቀኝ ተከላካዮችን፣ የመስመር ተከላካዮችን በሚገባ የአየር ላይ duel ኦችን ማሸነፍ ይችላል። የጥሩ ብቃቱን ሆኖ መቁጠር የምንችለው ነው። ስለዚህ ከ fullback ኦቹ ጋር የተሻለ የማጥቃት አቅም ይኖረዋል። አየር ላይ መከላከል ላይ after all እግር ኳስ በዘመናዊ እግር ኳስ ውስጥ ማጥቃት ብቻ ውጤት አያመጣም። በሚገባ መከላከል ይጠበቅብሃል። ተከላክለህ ውጤቶችን፣ ነጥቦችን ማስጠበቅ ይጠበቅብሃል። ቡድን ወደኋላ በሚመለስበት ጊዜ እዛ ላይ በጣም ጥሩ ሆኖ ታዩታላችሁ። ፍጥነቱን ሲጠቀም ይታያል። በፍጥነት ለመከላከል ይሞክራል። Successful ለምሳሌ የተሳካ የምንለው የመከላከል ብቃቱን በምታዩበት ጊዜ አራት ኳሶችን በየጨዋታው ያደርጋል። 55%ኡ ከአራቱ ኳስ ውስጥ almost ሁለቱ ኳሶች የተሳካ በሚባል ሁኔታ መከላከል ይችላል። ነገር ግን እዚህ ጋር መከላከል ስንል ደግሞ pressing መርሳት የለብንም። ወደፊት ጠጋ ብሎ ፕረስ በማድረግ ላይ ትንሽ ደከም ያለ ብቃት ነው ያለው። ብዙዎቹ የምታደንቋቸው እነ ሙለር፣ ሃቨርትዝንም ማንሳት ይቻላል። ራስመስ ሆይላንድ፣ ጃክሰን፣ እነዚህ ሁሉ አጥቂዎች በጣም ጥሩ የሆነ ፕረስ የሚያደርጉ ናቸው። ነገር ግን በሚገባ ፕረስ አያደርግም ይህንን ያክል ፍጥነት ይዞ። ስለዚህ ትልቅ አቅም ግን አለው። ስለዚህ አሰልጣኞች ይህንን አቅሙ እንዲወጣ ማድረግ ይጠበቅባቸዋል። Long pass ወይም ረጃጅም ኳሶችን በምናይበት ጊዜ በዚህም በኩል ጥሩ ብቃት አለው። ማቲያስ ቴል እንግዲህ በየጨዋታው almost አንድ ረጅም ኳስ ያቀብላል። የተሳካ almost የመሆን እድል አለው። በጣም ጥሩ የሚባል ነው። እስከ 18 ሜትር ድረስ ረጃጅም እድሎችን መፍጠር ይችላል። ነገር ግን አሁን መጠየቅ ያለብን መቼም ባየር ሙኒክ ጠልቶት አይደለም ይህንን ተጫዋች ለምን ብዙ እድል አልሰጠውም? እንግዲህ ሁለት አይነት ማቲያስ ቴልን ማየት የሚጠበቅብን ይመስለኛል። አድማጮቻችን፣ ማቲያስ ቴል በቶማስ ቱሄል ስር በጣም የሚገርም ተጫዋች እንደነበር፣ በ41 ጨዋታዎች 10 ጎል እና 6 assist እንዳደረገ የሚታወስ ነው። ብዙ ጨዋታዎችን ቋሚ ሆኖ እንዳልጀመረ መታሰብ ይጠበቅበታል። ዘንድሮ ግን በ14 ጨዋታ አንድ assist ብቻ ነው ያደረገው አድማጮቻችን። ስለዚህ ከቶማስ ቱሄል የ3-4-3 ጨዋታ ወደ እንግዲህ almost 3-2-5 የሚመስል አጨዋወት ነው ቪንሰንት ካምፓኒ የሚጠቀመው። ያ ምንድን አስቸጋሪ ሆነበት? ለምንስ ጥሩ ብቃቱን አላሳየም ብለን ስናይ direct ማጥቃት ላይ ጥሩ ተጫዋች ነው፣ ምንም ጥያቄ የለውም። Inverted ሆኖ ከመስመር እየተነሳ invert እያደረገ ኳሶችን መቶ ማስቆጠር ይችላል። በቀጥታ ሲያጠቃ ጥሩ ተጫዋች ነው። ነገር ግን ካምፓኒ የሚፈልገው አይነት በመስመር ሲጫወት ሁለት ተጫዋቾችን አግኝቶ ሁለት ተጫዋቾችን አልፎ ወይም ደግሞ የመስመር overlap ሳያደርግ ሳያገኝ ጎሎችን አያስቆጥርም። ስለዚህ ካምፓኒ ደግሞ አጨዋወቱ እንደዚህ አይደለም። ምክንያቱም ይህ ካምፓኒ ቪንሰንት ካምፓኒ ማለት በነ ፔፕ ጋርዲዮላ በሌሎችም ተጫዋቾች በሌሎችም የአሰልጣኝ staff ነት አባል ሆኖ የሰራ ነው። በተጫዋችነቱ የምታስታውሱት ነው። ስለዚህ ከ possession ጋር የሚመረኮዝ ኳስን ይጫወታል። ስለዚህ እንደዚህ አይነት ተጫዋች ከሆነ ደግሞ pace ኡን መጠቀም አይችልም። ፍጥነቱን መጠቀም የማይችል ከሆነ ደግሞ የዚህ ቡድን አባል መሆን አይችልም። ከሱ ይልቅ ኮማን፣ ግናብሪ፣ ሙሲያላ የተሻለ performance ያገኛሉ። ከኳስ ጋር ምቾት ይሰማቸዋል። ተጫዋቾችን ማለፍ ይችላሉ። ይህኛው ተጫዋች ግን ተጫዋቾችን ማለፍ ላይ ደካማ ሆኖ ይታያል። አሁን እንደ ቡድን ለየትኛው ቡድን የተሻለ ይጠቅማል ብለን ስናስብ እንግዲህ ለቸልሲ፣ ለአርሰናል ወይስ ለማንቸስተር ዩናይትድ ብለን በምናይበት ጊዜ በእኔ እይታ እንግዲህ የተጫዋቹን ብቃት በምታዩበት ጊዜ ለማንቸስተር ዩናይትድ በአሰላለፍ በኩል ለሩበን አሞሪም እንደመጣ በቀጥታ መጥቀም የሚችል ተጫዋች ሆኖ ይታየኛል። አንደኛ አሁን ብሩኖ ፈርናንዴዝ የሚጫወትበትን ከማጥቃቱ ማለት 3-4-3 በሚሆነው ላይ ከራስመስ ሆይላንድ በግራ መስመር አጥቂነት መሰለፍ የሚችል በቀጥታ ለማንቸስተር ዩናይትድ አጨዋወት የሚሆን ይመስለኛል። ምክንያቱም ፍጥነት አለው። ስለዚህ ማንቸስተር ዩናይትድ ከመከላከሉ ወደ ማጥቃት የ3-4-3 አጨዋወት በጣም አስፈላጊ ሆኖ ይታያል። ስለዚህ በዛ ላይ በጣም አስፈላጊ ተጫዋች ሊሆን ይችላል፣ መስመሩን ማጥቃት ላይ ጎበዝ ስለሆነ ማለት ነው። ነገር ግን ይህ ማለት ለቸልሲ ደግሞ በምን አይነት መልኩ ይጠቅመዋል ካላችሁ ቸልሲ ከኒኮላስ ጃክሰን ያጣውን በቀጥታ አጥቂ ወይም በጨዋታዎች ላይ ቀጥተኛ አጥቂ የመሆን ባህሪ ይኖራል። ስለዚህ ከኒኮላስ ጃክሰን ጋር እየተቀያየሩ ጥሩ ሚናን መወጣት ይችላሉ። Shoot ማድረግ ይችላሉ። Pass ኡን በሚገባ መምታት የሚችል ተጫዋች ነው። ስለዚህ ቸልሲ ደግሞ እንደዚህ አይነት ተጫዋች የለውም። ከሳንቾ በተለይ ያጣው የሚመስለው shoot የማድረግ አቅም፣ ጎል የማስቆጠር አቅምን ከማቲያስ ቴል ሊያገኘው ይችላል። በአርሰናል በኩል ከሀቨርትዝ ያጣቸውን ጎሎች ለሀቨርትዝ የተሻሉ cross ኦችን ማድረግ የሚችል፣ ለሀቨርትዝ ብዙ እድሎችን መፍጠር የሚችል፣ ከዛ ውጭ ደግሞ አርሰናል ከሳጥን ውጭ ጎሎችን አያስቆጥርም። የተጫዋች shoot ስለሚያደርግ ከሳጥን ውጭ ጎሎችን ማስቆጠር የሚችል ነው። መታገል የሚወድ አይነት ተጫዋች ነው። ስለዚህ ለአርሰናል መስመሮችን የሚጠብቅ ተጫዋች ባይሆን እንኳን በ fullback ኦቹ በኩል በሚገባ ማጥቃቱን የሚያግዝ ጥሩ አጥቂ ሊወጣው ይችላል። ይህ ተጫዋች ወደ አድማጮቻችን መርሳት የለባችሁም 19 ዓመቱ ነው። ገና ብዙ የሚያድጉ አቅሞች እንዳሉት በግልጽ ይታያል። ያንን ደግሞ በሚገባ ቡድን መጠቀም ይጠበቅባቸዋል ብዬ አስባለሁ። እኔ እይታ በአጠቃላይ ይህ ተጫዋች ለማን ቢፈርም የተሻለ ነው ወይም ደግሞ የተሻለ በጣም ብቃቱን በፍጥነት ልናይ እንችላለን ብለን ካሰብን፣ አንደኛ እድሜው 19 ዓመት መሆኑን ተከትሎ የፕሮጀክት ተጫዋች ነው። አሁን ለቼልሲ ለአርሰናልን ቢያስፈርሙት በእኔ እይታ በቀጥታ መጡ በ10 ጨዋታ ብዙ ጎሎችን አስቆጥሮ ለውጥ የሚያመጣ አይመስለኝም። እንግዲህ ልሳሳት እችላለሁ አድማጮቻችን። ለማንቸስተር ዩናይትድ ግን የተሻለ ይህንን አጨዋወት ስኬታማ ሆኖበት አምና ያውቀዋል። ስለዚህ የተሻለ ብቃቱን ሊያሳይ ይችላል ብዬ አስባለሁ። ነገር ግን ቸልሲም አርሰናልም ለቀጣዮቹ የውድድር ዓመታቶች ውስጥ ያስፈልገናል ብለው ሊያስፈርሙት የሚችሉበት እድል ይኖራል። በተለይ ቸልሲ እና በእኔ እይታ አንደኛ ለማንቸስተር ዩናይትድ በጣም አስፈላጊ ተጫዋች ሆኖ ይታየኛል። በተለይ ከጋርናቾ አንጻር የተሻለ ብቃቱን ይህኛው ተጫዋች ሊያሳይ ይችላል ብዬ አስባለሁ። ጎሎች ላይ shoot የማድረግ አቅሙ በጣም accuracy የጠበቀ ነው። መስመሮች ጠብቆ ፍጥነቱ በጣም አስፈላጊ ነው። ስለዚህ በ3-4-3 አጨዋወት ውጤታማ ሊሆን ይችላል። በቼልሲ በኩል ካያችሁ ደግሞ በጣም ለቼልሲ የሚያስፈልገው ምንድን ነው ብትሉኝ፣ ከጃክሰን ጋር እየተለዋወጡ ጃክሰንን bench ሳያደርግ የተሻለ ቼልሲን የማጥቃት ማምጣት የሚችል ነው። ትንሽ አስቸጋሪ የሚሆነው ኤንዞ ማሬስካ ይህንን ተጫዋች መስመሩን ጠብቀህ ተጫወት ካሉት እንግዲህ ይህ አስቸጋሪ የሚያደርግ ይመስለኛል። Inverted አይነት ተጫዋች እንጂ መስመሩን የሚጠብቅ የመስመር ተጫዋች አይደለም። ኤንዞ ማሬስካ ደግሞ ብዙውን ጊዜ በጋዜጣዊ መግለጫቸው የመስመር ተጫዋች መስመሩን የማይጠብቅ ከሆነ ፍላጎት እንደሌላቸው ሲናገሩ ታስታውሳላችሁ። ይሄ ተጫዋች የሚካኤሎ ሙድሪክን ቦታ የሚሸፍን እንጂ ለምሳሌ ኔቶ፣ ማዱዌኬ የሚሰጡት አይነት ተጫዋች አይደለም። ከዛ ይልቅ inverted ሆኖ በደንብ ኳሶችን መምታት የሚችል፣ ሳጥን box ውስጥ ከፓልመር ጋር ጥሩ ጥምረትን መፍጠር የሚችል ይመስለኛል። ስለዚህ ይሄኛው አጨዋወት ይሆናል። ኤንዞ ማሬስካ ሀሳባቸው ሊቀይሩ ይችላሉ ብዬ አስባለሁ። በአርሰናል በኩል ማይክል አርቴታ rigid የሆነ አይነት አጨዋወት የለውም። ስለዚህ የተሻለ ብቃቱ ሊያሳይ ይችላል። ምክንያቱም በእንግዲህ ማርቲኔሊን ወደ ግራ ወደ ቀኝ መስመር በመለወጥ ተጫዋች በግራ መስመር ማሰለፍ፣ የተሻሉ cross ኦችን ማድረግ፣ ጎሎችን እንዲያስቆጥር ማገዝ፣ የተሻለም ጎል የሚያስቆጥር ይመስለኛል። በማጥቃቱ በኩል ጥሩ ተጫዋች ነው። ለአርሰናል ፍጥነት ይኖረዋል። ስለዚህ counter attack ላይ ጥሩ የአርሰናል ማጥቃት የሚፈጥር ነው። ከበረኞች ኳሶችን ሲቀበል ጥሩ ነው። ስለዚህ ለአርሰናል ሌላ ስጋትን የሚፈጥር ተጫዋች ይሆናል። በቀኝ መስመርም የመሰለፍ እድል አቅም እንደሚኖረው አስባለሁ። ነገር ግን ውጤታማነቱ እንደ ግራው መስመር አይደለም፣ ቀኝ እግር ተጫዋች ስለሆነ። ነገር ግን cross ኦችን ማድረግ፣ ወደ ማጥቃቱ ሂዶ ጎሎችን ማስቆጠር፣ space ኦችን መፈለግ፣ ኦዴጋርድ በሚገባ እድሎችን እንዲፈጥርለት ማስቻል የሚሆን ተጫዋች ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።